አባታችንን ሞግቼ አምስት ሰው አሸፍቼ ነበር። ያው ቤት ውስጥ እንዳለው በጣም ችግር ነበረባቸው እና ድሮ እውቀቱ መሳሳት አለ፣ መጓጓት አለ ለማወቅ። መምህራኑ ደግሞ ቁጥብ ናቸው። ብዙም አይመም እንደ የንታ አዲ ማለት ማለት ካለ በቃ ገና ነህ እሱ አልደረስክ ነው። እና አሁን ብዙ አጋዥ ነገር አለ። እውነት እውነት አዋቂ በዝቷል። አሁን ብዙ አዋቂ አለ፣ ብዙ አዋቂ አለ። በዚያው ልክ ግን አቤት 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 በአዋቂው ትከሻ ተለጥፎ ተለጥፎ ከቦ አዋቂው እንዳይታይ የሚያደርገው እኔ አባቴ እስካሉ ድረስ ካባ አልለብስም በትከሻዬ። ቅዳሴ መምህር ተብያለሁ። አቋቋሙ መምህር ባልሆንም ራሴን ችያለሁና አባቴ ጋር ቁሜ ካባ አልለብስም ነበር። አንተ ምን ሆነህ ነው የማትለብሰው ምናምን ይሉኛል። ኧረ ጊዜ ለብስ የለ ጊዜ ሲደርስ ለብሳለሁ ምናምን እላቸዋለሁ። ቃለ እግዚአብሔር የማያስረሳ ዘያገድፍ ይባላል። ዘያ ጠፍቶብኝ ነው። ዘያገድፍ ያውቃሉ ተብሎ ጠየቃቸው ይባላል ተማሪ። እንግዲህ የድሮ ሊቃውንት ስታይ ማለት ነው። ምን ተምረሃል አሉት አሉ። ይህን ያህል አለ፣ እዚያ ደረሰበት ላይ ቀርቶ ይህን ያህል አላቸው። እና ምኑ የጠፋብህ ነው? ስለዚህ በመድኃኒቱ መማር ነው አሉት አሉ።
የለም ከኋላ ነው
እኮ የለም፣ ምኑ ይጠፋብህ የለም እኮ አውቃለሁ ትላለህ፣ ጽሕፈት አታውቅም፣ ፊደል አታውቅም አሉት። ምን አባታችን ያላየው መስሎ፣ ኧረ አባታችን፣ ኧረ አልፎ አንወት ለካ ተሳስቼ ነው እንጂ አልፎ አንወት አልፎ አንወት ጊዜ ሞ ሲል ሆበል አንተ ገበሬ አሉ አሉ። መጀመሪያ ሆበል አንተ ገበሬ አልሰማቸውም።
እሺ፣ እርስዎ ከዛ በኋላ ወዴት ሄዱ?
ከዚያ በፊት እዚያችሁ እንዳለሁ አባታችንን ሞግቼ አምስት ሰው አሸፍቼ ነበር። ያው ቤት ውስጥ እንዳለሁ ዘመናዊ አባቴ የድጓ መምህሩ፣ ያቋቋም መምህሩ፣ ቅኔ መምህርም ባይሆኑ የቅኔው ባለሙያ ያውቃቸዋል። እሳቸው ጋር ዘራፊ እንደነበሩ እሳቸው ጋር ነው የተማሩት። ወልቂንታ ሊቀ ብርሃን ወልደ ሰንበት የሚባሉ በጣም ስመጥር በዚህ በወሎ ውስጥ በዚያ ሊቀ ብርሃን በላይ መኮንን አባት ሊቀ ዘግዬ እንትን ናቸው ይባላል። አወረዳቸው። ከዚያ ነው የተማሩት። እና ያን ሁሉ ተምረው 30 ብር ነው ደሞዛቸው። ግን አባት እዚያ አሁን በሚኖሩበት ዋናው ነገር እርሻ የስንዴና የሽምብራ እርሻ አላቸው። ያን እንትን የሚሉት። ስለዚህ አባቴ እንደዚህ ሲጠቀምበት ያላየሁትን ትምህርት አልማርም። ሃይማኖታዊ የሚባል ነበር ሰንበት ትምህርት ቤት ሳይመጣ ሃይማኖታዊ ወጣቶች ናቸው አንዱ የሚያሸፈቱኝ። እኛ ደብተርና እስክሪብቶ እንችላለን ተማር በቃ ብለውኛል።
ዘመናዊ ትምህርት።
ዘመናዊ ትምህርት ተማር ብለውኛል። እና ተማር ብለውኛል ማለት ዘመናዊ ትምህርት ተማር ወደ አባቴ ተመልሼ መሄድ አለብኝ ብዬ እንትን አልኳቸው። እዚያ ለአምስት ደሞዝ የለንም ዝም ብለን ፈታኝ ነን፣ እፈትናለሁ ዲቁና ቄስ ፈትናለሁ።
እዛው ጎንደር።
እዚሁ ያቆምኳቸው እና ዳዊት ዘነግሠ ለእስራኤልም በዜማ ፈተንኳቸው እና እሳቸው ሰለስት ማር ነበር አሉ ያን ጊዜ። ግን ወደ ሰለስቱ የፈተነኝ እንደው ይከብደኛል አልኩና አርባዕት ነኝ አልኩ አሉኝ። ኋላ በፎገራ ነው ወደ ወረቀት አጽፈው የመጡት። ይሄ ጎጃም ተከፍሎ ነበር ከሁለት በደርግ ጊዜ። አያልነሽ በምትባልና ስሜነህ በሚባሉ ሽፍቶች ወደ ጎጃም አይኬድም ነበር።
ደርግ አይገባም ነበር።
ወደ ማርቆስ አይኬድም ነበር።
ደርግ ነው የማይሄድ ወደዛ ነው ግለሰቡ ሁላ
እንትኑ አቋርጦታል ሽፍታው አርበኛው። እና እሳቸው ፎገራ መጥተው ትንሽ ጉባኤ ቤት ገብተው ቅድም በሽታ ለማባረር የጉባኤ ቤት እንደገባሁት እዚያችን እንትን ብለው ከወረዳው አጽፈው ጸጉረ ላዛ ናቸው፣ በጣም ያምራሉ። ጎንደር ነው ዲቁና የወሰዱት። እና ግን በነፃ ነው እንግዲህ ያው እየበላን ስለሆነ እየጠጣን ስለሆነ እንጂ ደሞዝ የለንም። በዚያ ምክንያት 10 ብር ደሞዝ አወጡልን ለሁሉም ሰው፣ ለሁሉም ደቀ መዛሙርት 10 10 ከደሞዛቸው 10 10 ብር አወጡልን።
ለፈታኝ።
አምስቱ ግን ዘመናዊ እንድንማር ተፈቀደልን። አሁን አንዱ እንደሚባሉት ፓትርያርኩ እባካችሁ የፓትርያርኩ ልዩ መዝገብ ቤት ነው።
ፓትርያርኩ።
ገብረ ኢየሱስ ድንቁ ይባላል። ዛሬም ሲሆን አሁንም አለ።
አውራዱ ናቸው።
መዝገብ ቤት ነው ዋና የጠቅላይ ቤተ ክህነት ዋና መዝገብ ቤት ነው። ቀሲስ ገብረ ኢየሱስ ድንቁ ይባላል። እሱ ነው አንዱ ጓደኛዬ። ዘመናዊ ትምህርት ይዤ የገባው እኔ ነኝ። ሶስተኛ ክፍል ነው የገባን። ከዚያ ያለ አቆማቸውም ተብለን እኔ አምስተኛ ክፍል እያለሁ ደግሞ ስድስተኛ ክፍል ማታ ተማርኩ።
እሺ።
ማታ ተፈተንኩ በ private አምስተኛ ክፍል የተማርኩ እና እስከ 8 ከተማርኩ በኋላ ነው እንግዲህ እንትን ያለ ተበታተነ። ስምንተኛ ክፍል ደርሼ እያለ ነው። እዚህ 50 ብር ተቀጥሬ ነበር። እዚያች ጎንደር እያለሁኝ
ቤተክርስቲያን ነው
ህፃናት ማሳደጊያ አሁን ሽምጥ አለ አይደል? ሽምጥ
ተራድኦ የሚባል
ያ አሁን የተቋቋመ ነው። ያን ጊዜ ጥቂት ነበሩ እና የዚያ ቦርድ የሚባል አለ። የቦርዶቹ መዝገብ ያዥ ተብዬ መዝገብ ያዥ ነበርኩ። 50 ብር ተቀጥሬ ነበር። እዚያ መዝገቡን ከጎንደር ወደ ደብረ ታቦር፣ ደብረ ታቦር የበላይ ነው ተብሎ ወደ ደብረ ታቦር እዚያ እንደዚያ እያልኩ ቀጠልኩ። ትምህርት ቀረ። አሁን ዘመናዊ ስምንተኛ ክፍል ደርሻለሁ። ዘመናዊ ትምህርት ቤት አሁን ስምንተኛ ክፍል ደግሞ
እንዲሁ አብነት ትምህርት ቤቱን አሁን አቋም
አብነት ትምህርቱ አቋቋም ተማርኩኝ። ጊዜ በአባታችን ጊዜ በሄዱበት የላይ ቤት አቋቋም ይባላል። ጎንደር ሆኖ የላይ ቤት እንታ አረጋዊ ገብረ ማርያም ይባሉ ነበር። በጣም እውቅ ናቸው፣ ትግሬ ናቸው። ከእሳቸው ተማርኩ አቋቋም። ክብረ በዓልና ወር በዓል ብቻ አልተማርኩም። ክብረ በዓልና መዝሙር የሚባለውን ምንም አላቆመኝም። እሱ ቅዳሴ አሁን ቅርብ ቀን ሞቱ። ባታ ነበሩ ወይም ታክሊሉ የሚባሉ እና አባት ከሞቱ ጊዜ አባታችን ነበሩ። እሳቸው በ69 ዓመተ ምህረት አቡነ ቤት ገብርኤል ይባላል የጳጳሱ ቦታ። እንዲያው ይገርማችኋል። ሊቀ ስዩማን ገብረ መስቀል የሚባል የጎንደር ስራ አስኪያጅ ነበር፣ የጠቅላይ ቤተ ክህነት የጎንደር ቤተ ክህነት። እሱ በልጦ ሆኖ ይህን እናጽፋቸው ወረቀት ብሎ ያን ጊዜ ወረቀት ጽፎልናል። እሱ በደብረ ብርሃን ሥላሴ ያወጣ፣ እኔ በአቡነ ቤት ገብርኤል ተብላ አሁን ቅርብ ቀን ሳያጽፍ ወረቀት የቅዳሴ መምህር ኑር ያለው ለካ
የመምህርነት ነው ወረቀት ያጻፈው።
አዎ ዘላልቀናል። በቃ አንተ እኮ እንዳልኩህ ነው እኮ ያራገፍኩት ነው እንጂ ይከተለኝ ነበር ቃል እግዚአብሔር።
በጣም ጥሩ። እስኪ አብነቱ ሳንወጣ አብነቱ እንግዲህ እንትን ካለ ምንድነው አሁን እናንተ ዘመን ቅድም ያወሩኝ እናንተ ዘመን የአብነት ትምህርት ቤት ወቅት ነውና እንዲሁ አሁን ካለው የአብነት ትምህርት ቤት ጋር እንዴት አድርገው ያዩታል? ግን እንትኑን ጉባኤ ቤቱን የአብነት ተማሪውንም ጉባኤ ቤቱንም መምህሩንም እስኪ እንደው ይንገሩኝ። ከዛ አንፃር ምንድን ይላሉ?
እንደው ምን ከምነው የማገናኝ
ሁለቱም አሁን ያን ምስክር ነው ጥርሰውና
ምን ከምነው የማገናኝ አሁን እኮ ያን ጊዜ ዝም ብለህ ሌላው ቀርቶ እውነቴን ነው የምልህ፣ ቅድም ያልኳቸው የእንታ ሰርጎ ወርቅ ክብረ በዓል አብሬያቸው ሲሄድ እሳቸው ረጅም ናቸው፣ እግራቸው ረጅም ነው። እሳቸውን ለመሆን እንደሳቸው በቃ መምህሩን ማድመጥ የሚለውን መስማት ይቅርና እንደው የሚረግጧትን መሬት ከረገጥኩም ቃለ እግዚአብሔር የእሳቸው ቃለ እግዚአብሔር ወደ እኔ ይገለበጣል ብዬ አስብ ነበር እና በጣም ለእውቀት በጣም እጅግ በጣም በጣም እንሳሳ ነበር።
የሚያስተምሯቸው
እንትኑ ዘዴውም የማጥናቱ ዘዴውም በጣም ድፍን ነበረ በእኛ ዘመን። አሁን እኮ ሁሉ ነገር በጣም አሁን ለመማር ሰው እኮ በጣም ምቹ ጊዜ ነው። በጣም ብዙ ነገር አባቶቻችን ቀደም ያሉት አባቶች እኮ መጽሐፍ ካልቻሉ ድጓ መጽሐፍ ካልቻሉ መጽሐፍ እጃቸው ጽሕፈት ካልቻለ ማለት ነው። ወይም ደግሞ ቤተክርስቲያኑ ድጓ ኑሮት አስመስክርበት ካልተባለ ቤተልሔም ወስዶ ድጓ ማስመስከር ወይ ራሱ ካልጻፈ ወይም ደግሞ ቤተክርስቲያኑ ካልሰጠው ድጓ ሳያስመሰክሩ የሚቀሩ ሴቶቹ መምህራን በመጽሐፍ እጦት ነበረ።
መጽሐፍት የታተመ
አዎ፣ በተለይ የማይጽፉ ሰዎች በጣም ችግር ነበረባቸው። እና ድሮ እውቀቱ መሳሳት አለ፣ መጓጓት አለ ለማወቅ። መምህራኑ ደግሞ ቁጥብ ናቸው። ብዙም እንትን አይሉ። እንዲሁም መርጠው ከሆነም ደህና ተማሪ ከሆነ ይሄ ሊነገረው ይገባል ለሚሉት እንዲያው መድሎ አድርገው ሊነግሩት ይችላሉ እንጂ እኮ ቅድም የእንታን ስለው እንደነበረው እኮ እኔ መምህር ሆኖ እንደው የእንታ አዲ ማለት ምን ማለት ካለ በቃ ገና እሱ አልደረስክ ነው። እና አሁን እኮ የድሮውና የድሮውን ሳነጻጽረው እኔ አሁን አቋቁም ተማርኩ፣ ክብረ በዓልም መዝሙርም ተማርኩ። አንደኛ መምህሩ የሚነግረኝ በደንብ አድርጌ አድምጬ እዚያ ተግቼ ማጥናት አለብኝ። ሁለተኛ ሌላ ወደ የሚቀጥለው ስቀጥል ማመሳሰል ጀመርኩ እንጂ እኮ ምልክቱ ይሄ ነው ምናምን ነው የሚባል ነገር የለም። ማመሳሰል ይሄ ጉሮሮ እዚህ ጋር ይመሳሰላል እና መጽሐፍም መጽሐፍም በአብዛኛው እንደው ከጥንቆላ ጋርም ይያዝ ነበር እና እንደው እንድንጽፍም የሚያበረታታም አልነበረም። ብልህ ሰው ትንሽ ይጽፋል። ከጻፈም ለራሱ እንዲያውቃት አድርጎ ብሎ በትንሽ እንደ ዶክተር ጽሁፍ ራሱ እንዲያውም አባቴ አንድ ጓደኛ ነበር ይላሉ። እኔ እጽፋለሁ አሉ። እሳቸው ጸሐፊ ናቸው። ጽፈው በቃላቸው ብዙ ታውሪው እየጻፉ ድጓውን፣ እሱ ደግሞ ድምፃም ነው አሉ፣ ያፏጫል አሉ። ሲያፏጭ የማይገባው መስሎታል አሉ። ሲያፏጭ ዜማው እንደሆነ በጣም ይሰማዋሉ። እሱ እኮ ይህቺን እንኳን ሳያስቅ ቀርቶ ሲያፏጭ እንደማፏጨው እሱ እየጻፈ እኔ እያጠናው ብሎ ነው አሉ። ሲያፏጭ ግን እኔን እያስተማረ መሆኑ አይገባውም ነበር አሉ።
በፉጨቱ ድምፅ እንትን እያሉ።
አዎ፣ እሳቸው እኔ ይገባኛል እየጻፍኩ ጽፎ እኮ የምታፏጨው እያልኩ እጽፋለሁ አሉ። እና በጣም በጣም ትጋትና ታታሪነትን ይጠይቅ ነበር የድሮ በጣም። አሁን ብዙ አጋዥ ነገር አለ። እውነት እውነት አዋቂ በዝቷል። አሁን ብዙ አዋቂ አለ፣ ብዙ አዋቂ አለ። በዚያው ልክ ግን አቤት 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 በአዋቂው ትከሻ ተለጥፎ ተለጥፎ ከቦ አዋቂው እንዳይታይ የሚያደርገው ስንት ነገር አለ። አንዱ መለያ ካባ ነበር። ያው ቅድም ብያለሁ። እኔ አባቴ እስካሉ ድረስ ካባ አልለብስም ቤተክርስቲያን። ቅዳሴ መምህር ተብያለሁ። አቋቋሙ መምህር ባልሆንም ራሴን ችያለሁና አባቴ ጋር ቁሜ ካባ አልለብስም ነበር። አንተ ምን ሆነህ ነው የማትለብሰው ምናምን ይሉኛል። ኧረ ጊዜ ለብስ የለ ጊዜ ሲደርስ ለብሳለሁ ምናምን እላቸዋለሁ። እየተቀኘሁ እኮ ነው ይሉኛል። ጎጃም አይደል የመጣ? ጎጃም በቃ ብዙ ቆየሁ፣ 16 ዓመት ሰራሁ ጎጃም ሕፃናት ማሳደጊያ ላይ። ቅኔም ትንሽ እንዲያው ያስፋፋሁት ጎጃም ከሊቃውንቱ ጋር ዋልኩኝ። በቃ የቅኔው አማርኛ ሁሉ ጨዋ ሁሉ የሚናገረው ሁሉ ስሰማው ይችማ እንዲህ ማለት አይደል እያልኩኝ በሰልኩኝ። እና የድሮ በጣም አድካሚ ነበር። አሁን ምንድን ነው የዜማ ምልክቶች አሉ። ምልክቶች ጠጅ ጠጅ የሚባል አለ፣ ዋይዋጋ አይሸሽ የሚል ምናምን አለ። እነሱ ማለት ምን ማለት ነው ብለህ ከቶ መጠየቅ አትችልም። በጣም እንዲህ በጣም ስትደርስበት ታገኘዋለህ ነው የሚሉት። ላለመማር የእኔ አባት አሁን የሚታሙት ነገር ነበራቸው። ይሄ ምንድን ነው ቃለ እግዚአብሔር የማያስረሳ ዘያገድፍ ይባላል። ጠፍቶብኝ ነው። ዘያገድፍ ያውቃሉ ተብሎ ጠየቃቸው ይባላል ተማሪ። እንደ ድሮ ሊቃውንት ስታይ ማለት ነው። ምን ተምረሃል አሉት። ይህን ያህል አለ፣ እዚያ ደረሰበት ላይ ቀርቶ ይህን ያህል አላቸው። እና ምኑ የጠፋብህ ሰው ለዚህ በመድኃኒቱ መማር ነው አሉት።
የለም ከኋላ ነው
እኮ የለም፣ ምኑ የጠፋብህ የለም።
ምንም እንዳትረሳው ነው።
አዎ፣ ባዶ ባዶ ሆኖ ደግሞ ጥያቄ አለ፣ ምኑ የጠፋብህ እና እንደዚህ ያሉ ይባላል። እና በጣም ቁጥብ ናቸው፣ ያለፋሉ። እንደው እዚህ አጋጣሚ ብፁዕ ወቅዱስ አቡነ ቴዎፍሎስ በጣም የተረጋጉና እንደው ዝም ብሎ ለጮኸ ሁሉ አቤት አይሉም ነበር ይባላል። እና አንድ ትልቅ ሊቅ ድጓ መምህር ነው ይባላል። እንደ አባታችን ቅዱስ አባታችን ድጓ መምህር ነኝ፣ በዚያ ላይ ጸሐፊ ነኝ፣ እንደው አንድ ቦታ ቢሰጠኝ አላቸው ይባላል። አውቃለሁ ስላለ እንጂ ስጽፋና ይሄም አሉት። ማመልከቻ አይጽፍም፣ በቃሉ ዝም ብሎ በቅኔም እንዲህ ነገር ይነግራቸዋል። ጸሐፊ ነኝ ስላለ እንጂ ስጽፋና ይሄም አሉት አሉ። ጻፍ ብለው ነው አለና፣ ግን ብዙ ቃል አልፍተውታል ይባላል። ሲጽፍ ለብፁዕ ወቅዱስ አቡነ ቴዎፍሎስ የምትለዋን አቡነ ቴዎፍሎስ ዜሮዋን አምላትን አድርጎ በሸምበቆ ብዕር ነው ጽፎ በጣም ጉልህ ጉልህ አድርጎ፣ ኋላ እሳቸው ደግሞ ሰሚ ስለሚባል አይናቸው መሬት ነበር የሚያስገባ። አጋጣሚ በጣም አውቃቸዋለሁ። በጣም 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 መሬት መሬት የሚያስገቡ ናቸው። ኃይለ ጊዮርጊስ ዳኘ የሚባል የጎንደር ስራ አስኪያጅ ነው ነበር። የሸዋ ሰው ነው። ጋር ከንታ አየራ ቅኔ ቤት አብረን ነበር። መቀኘቱን ግን አላውቅለትም። በጣም ተንኮለኛ ልጅ ነበር እና የሆነች እንትን ወርቃ እንትን የውጭ ሃይማኖት እንትን የምትል ያችን ይዘን ገብተን አሁን አንዱ ክብራን ነበሩ የእንታ ተክሌ የሚባሉ፣ አሁን ዳጋ ናቸው ያሉት። እንዲያውም አባት ዘግተው ነበር። አሁን አፋቸው ተከፍቶ አምና ጥቅምት 17 አግኝቻቸዋለሁ። ሁነኛ ጓደኛ ናቸው እሳቸው። እዚህ ክብራን ያሉ፣ ክብራን በብዙ ጊዜ ነበሩ። አሁን እዛ ጋር ያሉት እና እሳቸው እኔ የኃይለ ጊዮርጊስ አሁን አለ ምን ስራ እንዳለው ሸዋ ላይ ኃይለ ጊዮርጊስ ዳኝ ይባላል። ያችን ወረቀት ይዘን ሄደን ከቢሯቸው ሕፃን ልጅ ነበር አብሯቸው የነበረው የሚያስተናግደው። ደፋር ነው የኃይለ ጊዮርጊስ። ስድስተኛ ክፍል ድረስ ተምሮ ነው እንጂ እኮ ሌላ ምንም የለችውም። እና ቅኔው እንዲያውም የለበትም። የባታ ቤተክርስቲያን አንጣፊ ነገር ነው። የሸዋ ሰው ናት።
አንጣፊ ምንድን ነው?
ምንጣፍ አንጣፋ ያራገፈ እሱ በታይ ደግሞ ሰው ቀጥሮ አንጥፉ ይላል ደግሞ አንጣፊ ነው። እና እሱ አቀስቅሶ እንዲደን ድፍረቱ ያችን ይህን ቀይ ምንጣፍ ለቤተክርስቲያን የሚነጠፈው ምንጣፍ ነው። የብፁዕ አቡነ ቴዎፍሎስ ቢሮ ያን ቀይ ምንጣፍ እየረገጥን መሄዳችን በራሱ የፈራን ሄደን ገባና ሊሰጣቸው ጴንጤዎች የጻፏት ተብላ ያችን ሲሰጥ በ2 ብር ነው የገዛት። ልጁ እዚያ ቆሞ እያለ ለእሳቸው ሲሰጥ በዓይነ መዓት ነው በዚያ አዩት። በቃ በዓይነ መዓት አዎ፣ ሮጠና ያ ልጅ በዚያ ዞሮ መጥቶ ተቀበለው።
ተቆጥተው።
መንገድ ላይ ዝም እየገሰገሰ ወደ እሳቸው ሊሄድ መስከረም እኮ ሳሙስ ብሎ ካልተፈቀደ አሳምንም ዝም ብሎ የቆም ነው ነገር ይዘን ስለሄድን በጣም እንትን ብሏቸዋል፣ ከፍቷቸዋል። እሳቸው የሚማር ምናምን ነው የሚወዱትና ኋላ በዚያች አይቻቸዋለሁ። አሁን ያ ሊቅ አልፋ የምትለዋን ያ ጽፎ እንዲህ ጠረጴዛቸው መምህር ስለሆነ እንዲህ ሲያደርግ አይተውታል። አችሬ ድጓ ታውቃለህ፣ ድጓ አውቃለሁ ትለኛለህ እንጂ ፊደል አታውቅም አሉት። ምክንያቱም አይኗ ያችን ጽፏት እኮ እሱም አውቆ ነው የጻፈው። ድጓ አውቃለሁ ትላለህ፣ ጽሕፈት አታውቅም፣ ፊደል አታውቅም አሉት። ምን አባታችን ያላየው መስሎ፣ ኧረ አባታችን፣ ኧረ አልፎ አንወት ለካ ተሳስቼ ነው እንጂ አልፎ አንወት፣ አልፎ አንወት አላቸው ይባላል።
አልፎ አንወት
እዚያ ወዲያ በቃ ምን ጥያቄ የለም፣ የሚፈልገውን ፈጸሙለት ይባላል። Scholarship ይሁን ቅጠሩኝ ይሁን ያነበረው ያለው ፈጸሙለት ይባላል። እና አባቶቻችን እንዲህ ብለው በቀላል አይደለም። እና የድሮውን ትምህርት ከአሁኑ ጋር እንዴት ያለ ድሮ ልፋት አለው። ልፋቱ ደግሞ እጠቀማለሁ፣ በሙያው እጠቀማለሁ፣ የሙያው ባለቤት ሆናለሁ። እኔ እሱ ይገዛኛል ሙያው፣ በሙያው እኖርበታለሁ። በቃ ቅርስ ሆኜ እታያለሁ። በቃ የጠፉ አባቶች በእኔ ላይ ይታያሉ የሚል ነው የድሮ። አሁን ደግሞ ያለዚያም ደግሞ መለፍለፍ ወይም ለመለፍለፍ ነው ወይም ለመብላት ነው። አሁን ይህን ስል እውቀት በጣም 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 በቀላሉ የሚገኝበት ዘመን ነው። በዚህም የተነሳ አዋቂ የሆኑም አዋቂ የሚመስሉ አዋቂ ምን ማለት እንደሆነ የማያውቁ በዚህ በትምህርት ሰበብ የበዙበት ዘመን አሁን ነው። አዋቂም አለ፣ አዋቂ የሚመስሉ አሉ። አዋቂ ሳይሆኑ እንዲሁ ዝም ብለው ለአዋቂው እንቅፋት ሆነው የተቀመጡ ሰዎች በአዋቂው ጋር የተቀመጡ ግን ከአዋቂው ጋር እኮ እና በቃ ይሄን ነው የማየው። ግን አዋቂ ጥቂት ነው፣ የሚያውቀው ጥቂት ነው። የሚታወቀው እውቀት ግን በዚያ በጥቂቶቹ ሰዎች ግን ብዙ ነው። ስህተት የሚባል ነገር ማለት የለም። ፊደል ሲጮህ እንዴ ብፁዕ አቡነ ጴጥሮስ ሊቀ ሊቃውንት መሐሪ የሆሳዕና ዕለት አንዱ ሲቀድስ አፍንጫው ረዘም ያለ ነው። እንዲሁ ድምፁን የሰጠ ነው። በዚህ በቀኝ በኩል የሚቆሙት ደግሞ በጣም የሚሰሙት ሰው ነው እና ወድቀው ንግስት ማለት እና እዚያ ሆሳዕና ቀዳሽ ወሳቸው ባሉ ሞ ወ ይላል። በቃ ሆነ ማለት ነው። ሆሳዕና የዚህ ሶስት ጊዜ ሞ ሲል ሆ በል አንተ ገበሬ አሉ። መጀመሪያ ሆ በል አንተ ገበሬ አልሰማቸው። ሁለተኛው አሉት ነው የሚባል ትንሽ እንትን አሉት ይባላል። ከዚያ አጋጣሚ እሳቸው የሚያደርጉትም ጥሩ ስላልነበረ ነፍጠራንት ኮሎኔል ታምራት ይገዙ የሚባሉ ነበር የጎንደሩ ገዥ፣ የራስ እምሩ ኃይለ ሥላሴ አማች ናቸው። ባለቤታቸው ደግሞ ልዕልት እምሩ ይባሉ ነበር። ካባ ካባ ለብሰው ያስቀድሱ ነበር። ሆሳዕና ነው ቀኑ። ከዚያ ቀድሶ ሲወጣ እሳቱንም መስቀሉንም እግራቸው ላይ ጥሎ ራሱን ወጥቼ እሄዳለሁ አለ ይባላል። ኮሎኔል ታምራት ይገዙ ያንሱና የጠምጥሙ ያንሱ መስቀሉን ያዙ ብለው አባታችን ጋር እስኪ ቀስ ብለን እንነጋገራለን። እሱ ግን ቀድሰው ባዶ ወሰን ብሎ በራሳቸው መኪና ወሰዱት ወደ ቤቱ። ቄስ መዝሙር ይባላል። ቄሱ አውቀው ነበር። ቄስ እሳቸው ጳጳስ የነበሩ ጊዜ ተማሪ ነኝ፣ አላውቃቸውም። ጎንደር ላይ አላውቃቸውም። አቡነ ጴጥሮስ ክልል ሰጥቶኛል እንጂ ይህን ታሪክ ግን አሁን ጎንደር ተመልሼ ስሄድ ከአቡነ እንድርያስ ጋር ጎንደር ሄድኩ። እዚያ ዲያቆን እንደተቀበልኩ ብዙ ጽሑፍ ናቸው። እናንተን ማዝሬያችኋለሁ።
አዲስ አበባ ሄደው
እና ቄስ መዝሙርን ደርሼበታለሁ። ቤታቸው ወስደው የሆሳዕናን ግብዣ ጋብዘው ሰኞ ጧት ጎንደር ዙሪያ አውራጃ አስተዳደር ላይ እንትን መዝገብ ቤት ከሚባል ሻሹን ጠምጥሞ ቁጭ ብሎ እንዲውል አድርገው ሰኞ የሕማማት ጧት ሰኞ ማለት ነው። አሁን ወቅቱ ሕማማት ስለሆነ ወደ ቤተክርስቲያኗ ሲሄዱ ተብለው መዝገብ ቤት ሹም ሆነው እዚያ ተሾሙ። ከዚያ ቀስ ብሎ ካህናት ገንዘብ መያዝ ይችላሉ ተባለና ደሞዝ ከፋይ ሆኑ። መዝገብ ቤት ልጆቻችሁ በዚህ አጋጣሚ አስተማሩ። አቡነ ጴጥሮስ እኔን ባረኩኝ፣ እሳቸው ግን እንዳልሆኑ ሆኑ ብሎ እያማ ደርሼበታለሁ። እና ሆና ወ ማለት እንኳ ወ ማለትና ወ ማለት ያስመታል። በጣም አባቶቻችን በጣም በጣም ለፊደል በጣም አሁን እኮ ችግር የለም። አሁን የሚገርመው እኮ ጨዋው ነው እኮ የሚገርመኝ። የድሮ ጨዋው እኮ አሁን እዞ ማለት አቅቶ መሰላችሁ? አሁን መቼም እንደ ቄሱ ወይ እንደ ዲያቆኑ አድርጌ አልጮህም ብሎ ስለሚሰጋ እዚያው ድረስ እየለቃ እንደዚያ ወንጌሉ ላይ እንዳለው ሰውዬ ዝም ብሎ ቃጭሉ ሲመታ የተንቀጠቀጠ እየሰገደ ዝም ብሎ ነበር የሚሰማ እንጂ እዝጎ አይልም። አሁን እኮ ቀዳሾቹን የሚያደናግር ሰው መጥቷል። ብዙ ቀዳሾች የተደናገሩ ቢሆን እኮ ቀዳሾቹ የሚያደናግረው ሴቱም ወንዱም ድምፅ ማጉያውን እየሰማ ዝም ብሎ መጮህ። በጣም በእውነት በጣም እኔ በጣም አዝናለሁ። በጣም ምንድን ነው አሁን ሳይጮሁ ቢቀሩ ሰዎች አሁን ምን አለበት? አንዳንድ እኮ በቃ ልትሰማው የማይገባ ጩኸት የምትሰማ እና ቅዳሴው እየተረበሸ ነው ያለው እና
በጣም ጥሩ። እስኪ አሁን የአብነት ትምህርት ቤቱና እንትን ነገር በጣም ተመስጬ እየሰማሁ ነበር። በጣም በነገራችን ላይ አሁን ቅድም ያሉት ነገር እንዳለ ሆኖ ይሄ አጋዡ ማለት ለትምህርት አጋዡ ነገር እንዳለ ሆኖ ትምህርቱ ግን ትምህርቱ የሚማረው ሰው ግን ሰነፍ ያደረገው ይመስላል። አሁን እዛው አሉ ነገ አገኘዋለሁ ብሎ መጽሐፉ ላይ ስላለ ምልክቱም አለ በዚህ ጮኻለሁ የማለት ጥረት የማድረጉ ነገር አይኖርም። አሁን
እንጂ እንደውም መልአከ ፀሐይ መቆያ የሚባሉ ቅዱስ ማርቆስ አለቃ ነበሩ። በጣም ትልቅ ሰው እና 96 ዓመት ሆኗቸው ውዳሴ ማርያም ደግሞ ኩላሊት በሽታ ሟቸዋል ተብሎ አሁን እኔ ትንሽ ነኝ፣ በቃ ትልቅ ሰው ናቸው። ግን እሳቸው መጠየቅ እንደው አይገባኝም። ኢየሱስ ያውቁኛል፣ በደንብ አያውቁኝ፣ ግን ቤተክርስቲያን ያውቁኛል፣ ቤተክርስቲያን ልጅ ነኝ እኔም እንደው እጠይቅ አልኩና ተነስቼ ሄድኩ። እንትናቸው ከቤታቸው ልጠይቅ ስሄድስ መቋሚያቸውን ተደግፈው ውዳሴ ማርያም በዜማ ያስታኩታሉ። በጣም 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 ገረመኝ። መስታወት ናት እንትናቸው እዚህ መስጫ አጭር ነው መስጫ አጠገብ ነው። እጃቸውን እንዲቀረቡና ወንበር አውጣልህ ብለው እሳቸው ቆመው እያስታኮሱ ለእኔ ወንበር ተቀምጬ ቆይ እዚያ የጣውላ ወንበር ይዞልኝ መጣ። አስከበበ ያቺ ወንበር ገፋ አደረኩና ዝም ብዬ ያጋጠመኝ ነው ቆሜ አላዳምጥ ብዬ አስፈጸምኩና ገባሁ። ይህንታ እንደው ኩላሊት በሽታ ብዙ መቆም አይወድም ነው የሚባለው። እንግዲህ ስለ እሱ ብዙ እውቅና ባይኖረኝም እና በዚህ ህይወት እንደው ቁጭ ብሎ ማስታኮት አይቻልም አልኳቸው። እንደው አይቻልም እንደው በቃ ሲደክም ቁጭ ብሎ ማስታኮት በዜማ ነው የሚያዜሙት። አይቻልም እንደው አልኳቸው። አሁን አባቶቼ ያስረከቡ ቁመው ነው፣ ተረካቢ አላገኘሁ። እኔ የቀረው ጊዜ ይቅር እንጂ ለማን ጥየው አሉኝ። አባቶች ያስረከቡ ቁመው ነው፣ ለማን ሰው አሉኝና እዚያ ቁጭ ብለን ስናወራ ስለ ስንፍናው አሁን ሰው እየሰነፈ ሄደ፣ ወይም ደግሞ የመጽሐፍቱ መብዛት፣ አሁን ደግሞ memory የሚባሉት ያ ይህንስ ገና አልደረሰም። በያን ጊዜ ለመጽሐፉ መታተም ራሱ እንኳ ቅርታ ነበራቸው እሳቸው። የሰው ጭንቅላት እንዳያስብ እንዳይይዝ ባዶ እንዲሆን አደረጉት። አቡነ ጴጥሮስ፣ አቡነ ቴዎፍሎስ እኛ አካባቢያችን እነሱ ቤተክርስቲያኗን በደሏት፣ ሰው አሳጧት። እንዲያውም ካስቀሰፋቸው ነገር አንዱ ይሄ ይሆናል ብዬ አስባለሁ። በቃ ደፋር ዝም ብሎ ምንም ከክህነቱ ክህነት ከእውቀቱ እውቀት የሌለው ሰው እንዲበዛ እንዲሁ በቃ ከማን አንሼ የሚል መነሻ የሆነው ይህም ሁሉም ነገር አውቋለሁ። ያየውን መጽሐፍ ጨርሶ እንኳን አያየውም እኮ መጽሐፉን፣ ያየውን መጽሐፍ ሁሉ እኔ የዚህ ባለቤት ነኝ እንዲል ድሉን ከፈቱለት ብለው ያሙ ነበርና መስነፉ ምንም ጥያቄ የለውም። ማንም ማለት የለውም። በቃ እኔ ከፍታት ላይ እኮ ሞባይል አወጥተው አቡን የሚመሩ ሰዎች እያየን ነው። እንዲህ አውጥተው እዚህ አቡን ይመራሉ፣ መዋሴት ይመራሉ አይቻለሁ። የሚገርመው እኮ ከተማዎች አይደለም ትንሽ ከተማ የምንላቸው ወረዳ ከተማ እንዲህ የሚያደርጉ ሰዎች አሉ። አሁን እነሱ እንዲያ ሲያደርጉ ደግሞ ሌላው ደግሞ ከዚህ ከአእምሮ እያወጣ እንትን ሲል በቃ መግባባት የለም። በጣም በጣም እና በጣም ትምህርቱ ላይ እንዲያውም በጣም ምንድነው ችግር የአሁኑ የክርስቲያን ችግር ከተባለ አንደኛ የመጀመሪያው ስር ነቀል የሆነው።
በዚህኛው ላይ በሰፊው እንመጣበታለን። አድማጮቻችን፣ ተመልካቾቻችን ቆይታ ያደረግን ያለ ነው ከሊቀ ርዩዓን በጽሐ ገብረ ሕይወት ጋር ነው። እንግዲህ የትናንትናውን የዛሬውን ለማወቅ የትናንትናውን ማወቅ ግዴታ ነውና የትናንትናው ምን ነበር፣ እንዴት ነበረ እያልን ነው የተነጋገርን ያለው። እጅግ በጣም ማራኪ ቆይታ ነው እያደረግን የቆየ ነው። ዛሬ በዚህ እናበቃለን። ቀጣይ ክፍል ይኖረናል። እጅግ መሰረታዊ የሆኑ ጉዳዮች የምናነሳበት ክፍል ነው። እስከዛው ግን ሰላም ቆዩልን እንላለን።